ሰላም ጤና ይስጥልኝ ውድ ደቡብ ሜድ ተከታታዮች፣ ዛሬ የኮሰረት የሻይ 10 ምርጥ የጤና ጥቅሞችን እናያለን። ይህ ባህላዊ እጽዋት ሆዱን የሚያረጋጋ፣ ኢንፌክሽኖችን የሚዋጋና የአንጀትን እብጠት የሚቀንስ፣ ከወሊድ በኋላ ደግሞ በተለይ ለሴቶች ጤናን የሚደግፍ ቢሆንስ? ዛሬ በይበልጡኑ ስለ ኮሰረትና ለምን ኮሰረት ሻይ ብዙዎቻችን እንደማንጠቀም ግን አብዛኛውን መድኃኒትነት ባህሪ እንዳለውና ለብዙዎቻችን ፈውስ ሊሰጠን እንደሚችል አብረን እናያለን። የደቡብ ሜድ ነው ውስብስብ የሕክምና ርዕሶችን በተግባራዊ ምክር የምንከፋፈልበት፣ እኔ እንደተለመደው ስለ ጤናችሁ አዘጋጅ ሐኪም ደቡብ። በዚህ ትምህርት ውስጥ ከምታገኟቸው ውስጥ ኮሰረት ምንድን ነው፣ እንዲሁም ደግሞ በሁለተኛ ደረጃ ኮሰረት በሳይንስ አንጻር እንዴት ይታያል፣ እንዲሁም ደግሞ በሶስተኛ ደረጃ ኮሰረት የኮሰረት ሻይ የ10 ምርጥ የጤና ጥቅሞችን፣ እንዲሁም ደግሞ በአራተኝነት ደረጃ ኮሰረት ሻይ ትክክለኛው አጠቃቀም እንዴት ነው የሚለው እናያለን። እንዲሁም ደግሞ በአምስተኝነትና በመጨረሻ መጠቀም የሌለባቸው እንዲሁም ደግሞ የሚከለከሉት ማን ናቸው የሚለውን እናያለን። ከሁሉ በፊት እንደተለመደው ደቡብ ሜድን subscribe፣ share በማድረግ ቤተሰቡን እንዳለን። እንግዲህ ስንነሳ ኮሰረት ምንድን ነው ከሚለው ስንነሳ እንግዲህ ኮሰረት በኢትዮጵያን ባህል ውስጥ ላይ ለምግብ በተለይም ቅቤን ለማንጠር እንዲሁም ደግሞ ለበሶ እንዲሁም ደግሞ አንዳንዴም ለማጣፈጫ በወጥ ውስጥ እንዲሁም ደግሞ ለገንፎ ጣዕም ለመቀየር እንዲሁም ደግሞ ለባህላዊ መድኃኒት የሚያገለግል ጥሩ መዓዛ ያለው ኢትዮጵያዊ እጽዋት ነው። ቅጠሎቹ በጣም አስፈላጊ በሆኑ ዘይቶች የበለጸገ ናቸው። እንደ thymol፣ carvone እንዲሁም ደግሞ citral የመሰሉ የዘይት ይዘትነት አለው። እንዲሁም ደግሞ በተለይ በሳይንስ አንጻር ሲታይ ብዙውን ጊዜ እናቶች ከወሊድ በኋላ ይጠቀማሉ። ለምን ከተባለ የምግብን ለማቆየት እንዲሁም ደግሞ የሆድ ምግብ መፈጨትን እንዲሁም ደግሞ ከመተንፈሻ አካላት ጋር ተያይዞ የሚመጡትን በሽታዎች ለመከላከልና ለማስታገስ ይረዳል የሚል አንድምታ አለው ማለት ጥቅም አለው። እንዲሁም ደግሞ ከሳይንስ አንጻር እንዴት ይታያል ሲባል በተገኙ ጥናቶች መሰረት ባክቴሪያዎችን፣ ፈንገስና እንዲሁም ደግሞ ጠንካራ የሆነ ጸረ ተዋሲያን እንቅስቃሴ እንዳለው በምርምር ተገኝቷል ማለት ነው። እንዲሁም ደግሞ የኦክሳይድ ውጥረትን ለመዋጋት የሚያግዙ antioxidant ውጤቶች አሉ። እንዲሁም ደግሞ ለሆድ ቁርጠት እንደሚጠቅም ሳይንቲስቶች ደርሶበታል። ይህም በተለይ በውስጡ በያዛቸው oxidant ኦች በተለይም ደግሞ እነዚህ ውህዶች እንደነ spasmolic እንዲሁም ደግሞ antispasmodic የተባሉትን ለሆድ ቁርጠት የሚያገለግሉ ውህዶችን ይዟል። እንዲሁም ደግሞ በጸረ ብግነት ውጤቶች አሉት። ይህም ለሆድ ህመም ለማገገም እንዲሁም ደግሞ ምናልባትም መገጣጠሚያዎች ላይ ለሚያጋጥሙን በሽታዎች ለመከላከልና arthritis ን ለመዋጋት በጣም ጠቃሚ ነው ማለት ነው። ኮሰረት እንግዲህ ስንቀጥል እንግዲህ ወደ ዋናው ርዕሳችን ስንገባ የኮሰረት ሻይ 10 ምርጥ የጤና ጥቅሞችን ስናይ የመጀመሪያው የምግብ መፈጨት ችግርን ያስታግሳል። በተለይ ጋዝና የሆድ እብጠትን እንዲሁም ደግሞ የሆድ መነፋት እንዲሁም ደግሞ ከቁርጠት ጋር ተያይዘው ኮሰረት ሻይ አንጀትን ያዝናናል። እንዲሁም ደግሞ ጋዝ እብጠትን እንዲሁም ደግሞ የአንጀት ብግነትን እንዲሁም ደግሞ ከባድ ምግብ ከበላን በኋላ የኮሰረት ሻይ መጠጣት በተለምዶ ጥቅም ላይ ይውላል ማለት ነው። በተለይም ሆዳችን ላይ የሚፈጠሩ ጨጓራችን ምግብን በትንሹ እንዲያብላላ እንዲሁም ደግሞ ለጨጓራችን እንዲዝናና ይጠቅማል ማለት ነው። እንዲሁም በሁለተኛ ደረጃ ደግሞ ጸረ ተዋሲያን ባህሪ አለው። እንግዲህ ኮሰረት ጸረ ተዋሲያን ተከላካይ ነው ሲባል አስፈላጊ የሆኑ ዘይቶችን ይዟል። እንዲሁም ደግሞ ባክቴሪያዎችን፣ ፈንገሶችን እና ምናልባትም ደግሞ ጥገኛ ነፍሳትን ለማዋጋት ይረዳል። ለዚህም ነው ከምግብ በኋላ እንዲሁም ደግሞ ከድህረ ወሊድ በኋላ እናቶች ሲጠቀሙበት የቆዩት ማለት ነው። ልክ እንደ ጨው ምግብን ለማቆየት የሚረዳ ፈንገሶች የሚዋጋ ባህሪ ያለው ማለት ነው። በሶስተኛ ደረጃ እንግዲህ ስንቀጥል የኮሰረት ሻይ ጸረ ብግነት ድጋፍ ይሰጣል። ይህም ማለት ለመገጣጠሚያዎች ጥንካሬ እንዲሁም ደግሞ ለጡንቻ ህመም ወይም ደግሞ ለአንጀት ብግነት እንዲሁም ደግሞ በጣም ጎጂ ለሆኑ ለአንጀት ኢንፌክሽኖችን ለመዋጋት ያገለግላል ማለት ነው። በአራተኛ ደረጃ ደግሞ ስንቀጥል የኮሰረት ሻይ የመተንፈሻ አካላት እፎይታ ይሰጣል። በተለምዶ ለሳል፣ ለጉሮሮ ህመምና ለቀላል ጉንፋን ሞቅ ያለውን ከፈላ በኋላ ሞቅ አድርገን በእንፋሎት መልክ አለዛም ደግሞ ዘይቶቹን በ spray መልክ በመንፋት መጠቀም ይቻላል ማለት ነው። ይህም ኢንፌክሽኖችን በተለይ እንደነ tonsillitis ያሉትን ኢንፌክሽኖች ለማስታገስ ይጠቅማል ማለት ነው። በአምስተኛ ደረጃ ደግሞ ስንቀጥል የሴቶች ጤና፣ ከወሊድ በኋላ ያለውን ሴቶች ጤና ለመደገፍ ይረዳል። በተለይ ኮሰረት ከወሊድ በኋላ ለማገገም፣ የማህፀን ንጽህና ለመጠበቅ እንዲሁም ደግሞ ከወሊድ በኋላ የሚመጡ ኢንፌክሽኖችን ለመቀነስ በኢትዮጵያን ውስጥ በስፋት ጥቅም ላይ ውለዋል ማለት ነው። በተለይ የልምድ አዋላጅ እናቶች ይጠቀሙበታል ማለት ነው። በስድስተኛ ደረጃ ደግሞ antioxidant ነት ጥበቃ አለው። በተለይ የኮሰረት ሻይ ነፃ ራዲካሎችን ለማስወገድ ይረዳል። ይህም ማለት ከእድሜዎችን ከእርጅና ጋር ተያይዞ የሚመጡትን እንዲሁም ደግሞ ስር የሰደዱ በሽታዎችን ለመዋጋት ያገለግላል ማለት ነው። እንዲሁም በሰባተኛ ደረጃ ደግሞ የደም ስኳርን ለማስተካከል ይረዳል። ከተዛማጅ የኮሰረት እንግዲህ ተዛማጅ በሽታዎችን እንዲሁም ደግሞ የደም ስኳርን በተለይ የቅድመ ክሊኒካዊ መረጃዎች እንዲሁም ደግሞ የኢንሱሊን ስሜትን እንዲሁም ደግሞ የግሉኮስ ቁጥጥርን የሚጠቁሙ antiglycemic የመሳሰሉትን እንደሚያሳዩት ከሆነ ብዙ ኮሰረት መውሰድ በተለይ በዘመናዊ ሕክምና ጋር ተመሳሳይነት ያለው ጥቅም እንደሚሰጥ።
ሳይንቲስቶች ደርሶበታል ማለት። እንግዲህ የኮሰረት ሻይ በተለይም ደግሞ የግላስሚክ ጠቋሚ የሆኑትን መረጃ ጠቋሚዎችን እንደሚያሳዩ ከሆነ የኮሰረት ሻይ የሚጠቀሙ ሰዎች ከፍተኛ ወደ የደም ስኳር ቁጥጥር እንዲሁም ደግሞ የ insulin resistance ን እንደሚቀንስ አሳይተዋል ማለት ነው። በስምንተኛ ደረጃ ደግሞ ጉበትና የአንጀት ጤና መከላከል ስርዓትን ያሻሽላል። እንግዲህ የጉበት ተግባርን እንዲሁም ደግሞ የምግብ መፈጨትን ለመደገፍና በ detoxify በማድረግ ወይም ደግሞ በጉበታችን በማጽዳት ይታወቃል ማለት ነው። የኮሰረት ሻይ ቀላል ሾርባዎች እንዲሁም ደግሞ ከበሶ ጋር ተፈጭቶ ተመቶ ቢጠጣ ጉበታችን እንደሚያስተካክል፣ እንደሚያጸዳ ይታወቃል ማለት ነው። ግን ብዙዎቻችን ማንጠቀምበት፣ ጥቅም ላይ የማይውል ማለት ነው። በዘጠነኛ ደረጃ ደግሞ መለስተኛ የመረጋጋት ባህሪ ወይም ደግሞ እፎይታ ወይም ደግሞ calm የማድረግ ባህሪ አለው ኮሰረት ሻይ። እንዲሁም ደግሞ ሞቅ አድርገን ብንጠቀመው አእምሯችን የማረጋጋት፣ ውጥረትን የመቀነስ እንዲሁም ደግሞ ለእንቅልፍ የመዘጋጀት እንዲሁም ደግሞ የእንቅልፍ ስሜትን ለማምጣት እንዲሁም ደግሞ serotonin ና dopamine በማስተካከል ይታወቃል ማለት ነው ኮሰረት ሻይ። እንዲሁም ደግሞ በ10ኛ ደረጃ የምግብ ደህንነትን ይጠብቃል። በተለይ በጸረ ተዋሲያን እንዲሁም ደግሞ አስፈላጊ የሆኑ ዘይቶች በውስጡ ስለያዘ ኮሰረት ወደ የምግብ ኬሚካሎችን ጥበቃ ሊያሻሽል ይችላል። እንዲሁም ደግሞ ረቂቅ ተዋሲያንን በምግብ ውስጥ የረቂቅ ተዋሲያንን እድገት ሊገታ ይችላል። ለዚህም ነው በአንዳንድ እናቶች በተለያዩ ምግቦች ላይ የሚጠቀሙ ማለት ነው። እንዲሁም ደግሞ ትክክለኛውን አጠቃቀም ስናይ ደርቆ የተፈጨውን ከ1 እስከ 2 ማንኪያ ተጠቅሞ የፈላ ውሃ ላይ በመጨመር ልክ እንደ ማንኛውም ሻይ ከ7 እስከ 10 ደቂቃ አፍልቶ መጠቀም ይቻላል ማለት ነው። እንደ አማራጭ ማር ወይም ደግሞ ዝንጅብል በተጨማሪነት በተለይ የቶንሲል ወይም ደግሞ የጉሮሮ ህመም ላለባቸው ሰዎች መጠቀሙ በጣም ወሳኝ ነው ማለት ነው። በቀን ምን ያህል ይመከራል ሲባል ከ1 እስከ 2 ኩባያ per day ይመከራል ማለት ነው። ግን ከመተንፈሻ አካላት ካለብን በቀን እስከ 3 እንዲሁም ደግሞ ከ3 ጊዜ በላይ ብንጠቀምም በጣም ጠቃሚ ነው ማለት ነው። እነማን መጠንቀቅ አለባቸው ሲባል እንግዲህ ነፍሰ ጡር ሴቶች፣ በተለይ ከፍተኛ መጠን ያላቸው መድኃኒት የሚወስዱ እናቶች ከሆኑ ባይጠቀሙ ይመከራል ማለት ነው። እንዲሁም ደግሞ ጡት የሚያጠቡ እናቶች ከሆኑ ከምግብ በኋላ ደህንነቱን በጠበቀ መልኩ ካልሆነ ባንጠቀም ይመከራል ማለት ነው። እንዲሁም ደግሞ ዝቅተኛ ደም ግፊት ለሚቸገሩ ደግሞ የደም ግፊት እየዋዠቀ BP ያቸው እየዋዠቀ ለሚቸገሩ ሰዎች ባይጠቀሙ ይመከራል ማለት ነው። ከመጠቀማቸው በፊት ባለሙያዎችን ቢያማክሩ ይመከራል ማለት ነው። እንዲሁም ደግሞ በተጨማሪም በርካታ መድኃኒቶች የሚወስዱ በተለይ ከመድኃኒቶች ጋር ከፍተኛ የ reaction ሊፈጥር፣ chemical bonding ሊፈጥር ስለሚችል መድኃኒቶችን ብንወስድ ከሆነ ኮሰረትን አብረን ባንጠቀም ይመከራል ማለት ነው። እንግዲህ በኮሰረት ሻይ ላይ ተጨማሪ መረጃ ካገኙ ዶሜድን subscribe ማድረግ እንዳይረሳ እንላለን። መልካም ጊዜ፣ መልካም ቆይታ።